ይህ የኢትዮ ሜዳ ምርጥ ገጾች ዝግጅት ነው። በዚህኛው የምርጥ ገጾች ዝግጅታችን በደርግ የመንግሥት አስተዳደር ዘመን በከፍተኛ የመንግሥት ሥልጣን ላይ የነበሩት፣ በኢትዮጵያ አየር ኃይል፣ በመከላከያ ሚኒስቴርና በውጭ ጉዳይ ሚኒስቴር ያገለገሉት አምባሳደር ተስፋዬ አብዲ ያለፍንበት መንገድ፣ ነፍጥ፣ ፖለቲካ፣ ዲፕሎማሲ፣ አስደናቂ የሕይወት ገጠመኞች በሚል ርዕስ ጽፈው ካሳተሙት መጽሐፋቸው ላይ የመረጥንላችሁን ታሪክ እናቀርባለን። እንድትከታተሉን በአክብሮት ስንጋብዝ፣ ዝግጅታችንን መከታተል ከመጀመራችሁ በፊት ቻናላችንን subscribe እንድታደርጉ በአክብሮት በመጠየቅ ነው። በአየር ኃይል የብሶት መንስኤዎች። ጸሐፊ አምባሳደር ተስፋዬ አብዲ። ከያለፍንበት መንገድ፣ ነፍጥ፣ ፖለቲካ፣ ዲፕሎማሲ፣ አስደናቂ የሕይወት ገጠመኞች መጽሐፍ የተመረጠ። በአየር ኃይል የብሶት መንስኤዎች። አየር ኃይል ውስጥ በተሰጡኝ የኃላፊነት ሥራዎች ላይ በመትጋት ላይ ያለሁ ብዙ ሁኔታዎች በአስገራሚ ፍጥነት መለዋወጥ ሲጀምሩ አስተዋልኩኝ። አዲስ አበባ ዩኒቨርሲቲ ውስጥ የተጀመረውን አዝጋሚ የፖለቲካ ትኩሳት ጉዞ በአየር ኃይል ውስጥም በ1960-61 እግር ሲያወጣ ማየት ጀመርኩኝ። አየር ኃይል በዛን ጊዜ ለመኮንንነት ዝግጅት አዲስ አበባ ዩኒቨርሲቲ የ political geography፣ public administration፣ ዘመናዊ የኢትዮጵያ ታሪክ፣ የሕዝብ አስተዳደር፣ ወታደራዊ ሕግና በአየር ኃይል በኩል ደግሞ ኢኮኖሚክስና ሂሳብ የመሳሰሉትን ከ3 ዓመት የካዴትነት ትምህርት በተጨማሪ መኮንን ለመሆን መጠናቀቅ ያለበትን ትምህርት ያስተምር ነበረ። ለ3 ዓመት የካዴትነት ኮርስና የቀለም ትምህርት ያላጠናቀቀና የመጨረሻውንም ፈተና ያላለፈ በአየር ኃይል መኮንን አይሆንም። ፈተናውን ከወደቀም ወደ ቴክኒሻንነት ወይንም ሌላ የሲቪል መስሪያ ቤት ሙያ በመዛወር ከአየር ኃይል ይወጣል። ዩኒቨርሲቲ ስንማር የጥቂቶች አትኩሮት ከአፍሪካ የነጻነት ታጋዮች የነጻ ትምህርት ዕድል አግኝተው ከመጡ ተማሪዎች ጋር መዋልና የኮሮኮዳይል ቡድኖች ቅስቀሳን ማነፍነፍ ያዘወትሩ ነበረ። በፖለቲካ ትግል ውስጥ ቀዳሚ ከነበሩ የአየር ኃይል አባላት አንዱ የሆነው የአየር ኃይል መለያ ቁጥር 67 ህዝባር 62 ፍቅረ ሥላሴ ወግደረስ በመኮንንነት እንደተመረቅን ጠቅላይ መምሪያ ሎጂስቲክ ውስጥ በሀገር ውስጥና በአሜሪካ በተማረው ትምህርት የመሳሪያ፣ የተቀጣጣይና የፈንጅ ክፍል ኃላፊ ሆኖ በጀነራል አበበ ወልደ ማርያም ስር ይመደባል። በሱም ኃላፊነት ስር መቶ አለቃ አስራት አድነውና ማስተር ቴክኒሻን ግርማ ዘለቀ ተመድበው የፖለቲካ ውይይት ላይ በጣም ያተኩራሉ። በጊዜው አንዳንድ የበታች ሹማምንትና መኮንኖችም የፖለቲካዊ አትኩሮት ይታይባቸው ነበረ። እንደ ምሳሌም ሻምበል በድሩ ይመር፣ ሻምበል ጌትነት አዳሙ፣ ሻለቃ አማሃ ደስታ፣ ሻለቃ መርዕድ አባተ፣ ሌተናል ኮሎኔል ፋንታ በላይ፣ ሻለቃ ሸዋሰገድ ካሳ፣ ሻምበል ስዩም አለሙ፣ ኮሎኔል ብርሃኑ ሀብተወልድና ሌሎችም በፖለቲካው ትኩረት ነበራቸው። ፍቅረ ሥላሴ ጥቂትም ሳይሠራ ከአዲስ አበባ ዩኒቨርሲቲ እንደገና በሙሉ ጊዜ ተማሪነት ለመቀጠል ፈቃድ ይጠይቅና በኮሎኔል አበበ ተፈቅዶለት ይገባል። Leading aircraftman ግርማ ወርቁ የተባለ ጓደኛውም ዩኒቨርሲቲ ይማር ስለነበረ በአንድነት ከጆሊባር ከፍ ከጀርመን ትምህርት ቤት ወረድ ብሎ ተከራይተው እየኖሩ ከትምህርት ይልቅ አብዛኛውን በፖለቲካ ይጠመዳሉ። በዚህ ዋና ጉዳዩ ፖለቲካ ማሳደድ በመሆኑ ትምህርቱን አቋርጦ ወደ አየር ኃይል ይመለሳል።
እንደ ተመለሰም ቀድሞ በነበረበት ሎጂስቲክስ ክፍል ይመደብና በድብቅ ከግርማ ዘለቀና አስራት አድነው ጋር የአብዮታዊ መጽሐፍት ታሪክ ጥናት ቀስ በቀስ በህቡዕ አደረጃጀት ቀጥሎም በህዋስ በአየር ኃይሉ በ1965 ዓመተ ምህረት ሳይተዋወቁና አንዱ ለሌላው ሳያሰማ መመስረት ጀመሩ። ይህንንም አሰራር በሚመሰርቱበት ጊዜ ሕዋሳት እንዳይተዋወቁ አንድ በአንድ ግንኙነት ተደረገ። ይብሱንም የከተማውን ወጣት ለማደራጀት እነ ማስተር ቴክኒሻን ጌታቸው ገብረየስ ተንቀሳቀሱ። ከሕዝቡ ምሬት፣ ከገበሬው መጎሳቆልና መመዝበር፣ ከሠራተኛው ዐመፅ፣ ከወታደሩ ማማረርና ደሞዝ ጭማሪ መጠየቅ፣ ከድርቁ ጠንቅ፣ ከተማሪው እንቅስቃሴና ከገጠር የትጥቅ ዐመጾች እንዲሁም ከ sector review፣ የቤንዚን ዋጋ መናርና ከሌላም ምሬት አብዮት ተማጠ። አየር ኃይሉም በዚህ ሁሉ ግፊት ታመሰ። የአየር ኃይሉ ብሶትና የአየር ኃይሉ ዐመፅ በሁለት የተከፈለ ሲሆን መጀመሪያ የተነሳው ብሶት ወደ ዐመፅ ተቀየረ። ይህ ዐመፅ ተዳፍኖ እንደገና ደግሞ ሁለተኛ ዐመፅ ተቀሰቀሰ። የነገሌው ጦር ተነሳስቶ አንዳንድ የጦር ክፍሎችም ታምሰዋል። ከዚያም የፋታ ሰጭ ኮሚቴ ተሳክሮ ለደርግ ተጠናክሮ መውጣት ምክንያት ሆነ። የሕዝቡ አብራክ ክፋይ የሆነው የኢትዮጵያ ሰራዊት በዕለት ኑሮውና በሕይወቱ ውጣ ውረድ ከሕዝቡ ጋር የተሳሰረ ስለነበረ የሕዝቡ ጥቃት ጥቃቱ ሆነና በ1953 ዓመተ ምህረት የክብር ዘበኛው ብርጋዴር ጀነራል መንግሥቱ ነዋይ፣ የጅግጅጋው አስተዳዳሪ አቶ ግርማሜ ነዋይ፣ የጸጥታው ኃላፊ አቶ ወርቅነህ ገበየው ከሌሎች አያሌ ወንድሞቻቸውና የጦር አባሎቻቸው ጋር በመሆን ለኢትዮጵያ የተሻለ ሥርዓት ለመፍጠር መነሳሳቱ የለውጥን ስሜት በአገራችን አበረታታው። ተሳክቶላቸው ቢሆን ኖሮ ከዘውዱ ሥርዓት የተሻለ የማድረግ አጋጣሚ፣ ቁርጠኝነትና ችሎታ ይበቁ እንደነበር ምስክር ሊሆን የሚችለው ጊዜ ብቻ ነበረ። በተለይ የኢትዮጵያ ተማሪ ወጣት ዝማሬና ትግሉ የተሻለ ሥርዓት እንዲወለድና አሮጌው ሥርዓት አዲሱን እንዲከስት ማነሳሳት ሆነ። አመፁ መራራና ችግሩ መሠረታዊ የሆነ ተባባሰ። በፋኖ ተሰማራ ጥሪ ያመረረውና ከሀገር እስከ ዓለም አቀፍ የመደራጀትና የእንቅስቃሴ ክንፉን መዘርጋት የጀመረው ወጣት የኃይለ ሥላሴን ሥርዓት አስጨነቀው። ቀዳማዊ ኃይለ ሥላሴ ቤተ መንግሥቴን ለዩኒቨርሲቲ ሰጠው ብለው ያስነገሩትን ለመሻር ዋለልኝ መኮንን አዋጅ አዋጅ በሚል ጽሑፍ ለትምህርትና ለእድገት ቆሜያለሁ ያሉትን ተቃወመ። ተማሪውን የተጣለውን የኮሪያና የኮንጎ ዘማች አርበኛ ድሃውን ሕዝብና ወጣት የሚያነሳሳ የዓመት ጽሑፍ ሥልጣናቸው አይገሰስም፣ ክብራቸው አይደፈርም የተባሉትን ንጉሥ ገመና ከታህሳሱ የጀነራል መንግሥቱ መፈንቅለ መንግሥት ሙከራ በመዳበል አኮሰሰው። በዚያው ልክ የኢትዮጵያ ጠላቶች ኢትዮጵያን ለማሽመድመድ፣ ግብጾች ለጥፋት በካይሮ ያደራጁት ማኅበረ ሸዊቲ የኤርትራን ዐመፅ ወለደ። የሜጫና ቱለማ የልማት እንቅስቃሴ ወደ ኦሮሞ ሕዝብ አጠቃላይ ትግል መለወጥ፣ ከሶማሊያ አቦ የወገነው የዋቆ ጉቱና ወልደ አማኑኤል የባሌ አሻፈረኝ፣ የጎጃም ሳር ምድሩ የነሴ የነፍሴ የነማይ ዐመፅ እንዲሁም sector review ና የታክሲ ዐመፅ ሌሎችም ተዳምሮ ዐመፁን አባባሰው። የአብዮታዊ ሁኔታ እየተፋጠነ የንጉሡን ሥርዓት በቀድሞና በነበረ ሁኔታ የማስተዳደርና የመግዛት አቅምን በትግል ማስመሪያው መሠረት አላስችለው አለ። ቀደም ብሎም የጎጃሙ የገበሬ ዐመፅ በግብር ብሶት ከሌላው ተጨማሪ ዐመጾች በርትቶ ተነሳሳ። መንግሥት በጀት እየተመላለሰ አጋየው። በሞጣ እነማይ፣ እነ ብሴ፣ አነሴ፣ እነ ሳር ምድርና የዛ አካባቢ ትግል መንግሥትን ስላስጨነቀው በአውሮፕላን በመደብደቡ ቂም አቋረ። ሕዝቡ በጊዜው ምሬቱን በእንጉርጉሮ እንዲህ ሲል አሰማ።
እነሴ እነብሴ እነ ሳር ምድር ሞፈር መቁረጥ ያውቃል፣ ካልተለበለበ መቼ ይታረቃል በማለት የሞፈርን በእሳት መታረቅ ባህሪ በውስጠ ወይራ በእስክስታ እያጀቡና እየተቀኙ ብሶቱን ሲያወርዱትና ሲንቀጠቀጡበት ጎጃም ለሰርግ ሄጄ ተመልክቼም ሰምቼ ተደንቄያለሁ። ከረሜላና ሹራብ እያደሉና ትምህርትን በነጻ በሀገሪቱ እየናኙ የብሔረሰብ እኩልነትንና ከባሪያ ፍንገላም የተጨቆነውን ማኅበረሰብ ነጻነት ሕያው ያደረጉት የዘመናቸው ተራማጅ አፄ ኃይለ ሥላሴን ጊዜ እየቀደማቸው እንደ ድሮ መግዛት በሁሉም አንጻር ተሳናቸው። አመፅ በፊውዶ ቡርዣው ሥርዓት አስከፊ ባህሪና በመሬት ባለቤትነትና ሀብት መዛባትም አመፁ ከዳር እስከ ዳር ተዳርሶ ትግል በረታ። በሥራ፣ በኑሮ፣ በግዳጅ፣ በሐዘንና በመከራ አንዳንድ ቤተሰብ የመቆራኘት ባህል የነበረው የአየር ኃይል ሰራዊት የኢትዮጵያ ሕዝብን ጥቃት ማልጎምጎምና ከውጭው እንቅስቃሴ ጋር መያያዝ ጀመረ። ሁኔታዎችን ከማድመጥ ወደ ትግበራዊ መንቀሳቀስ አመራ። በተለይ ተማሪውና ታክሲ ነጂው ከማንም ቀድሞ የጀመረና ያፋጠነውን ተቃውሞ የኢትዮጵያ ሕዝብ ተቀበለው። አየር ኃይልም በሥራ ጠባዩ አብዛኛው ምሁር ስለነበረና ከአዲስ አበባ ዩኒቨርሲቲ ጋርም የቅርብ ግንኙነት ስለነበረው የተማሪና ምሁሩን ብሶት ማራመድ በአየር ኃይሉ ስር ሰደደ። ብዙ አባላት የዩኒቨርሲቲ ተማሪዎች የነበሩና አብዛኛዎቹ ማታ ማታ ወደ ጦር ሰፈራቸው የሚመለሱና ሌሎችም በዩኒቨርሲቲው አዳሪና ቋሚ ስለነበሩ በራሪ ጽሑፍና ምሬት በአየር ኃይሉ በረከተ። በሰንበትና በእረፍት ቀናት በመኮንኖችም ሆነ በሹማምንት ክበብ ከእንግዶች መካከል የለውጥ እንቅስቃሴ አራማጆችና ፕሮፌሰሮች ይቀላቀሉ ጀመረ። በተለይ ዶክተር አሰፋ መድህኔና ዶክተር ሰናይ ልኬ የአብዮቱ ጅማሮ ላይ አዘውታሪ የነበሩና የማነጋገር ዕድል አግኝቼ እንዳገኘኋቸው የለውጥ ፍላጎት እንደሚያስተጋቡ ከጅምሩ ተገንዝቤ ነበረ። ፍቅረ ሥላሴ ወግደረስም የሚሠራበትን የሎጂስቲክስ መምሪያውን የመሳሪያ ምህንድስና ቢሮ ሽፋን አድርጎ ማስተር ቴክኒሻን ግርማ ዘለቀን በማሳመንና በየዕለቱ በማግባባት የግራ ክንፍ ቲዮሪ የሚያሰራጩበትንና ህቡዕ ህዋስ የሚያራቡበትን ትልም ጀመሩ። በአጭር ጊዜ ውስጥ በየምድቡና ሥራ ዘርፉ የተደራጀና አንድ ለአንድ ብቻ ግንኙነት ያለው የማይተዋወቅ ህዋስ ማደራጀት ቀጠሉ። ትግሉ በሌላው ሰራዊት ውስጥም እየተብላላ በመሄድ ላይ ነበረ። ዲያሌክቲካል ማቴሪያሊዝምን፣ የሕዝባዊ አመፅ ምክንያትን፣ የመደቦች ምንነትን፣ በነበረ ሁኔታ መግዛት ያለመቻልን፣ ማኅበራዊ ቀውስን ምን እንደሚፈጥረው፣ ስለ ንቃተ ሕሊና፣ ስለ ወዛደራዊ ዓለም አቀፋዊነትና ሌላም የሚገልጹ ህትመቶች ተባስተው በየቡድኑ ማሰራጨት ተጀመረ። የማሌ መጽሐፍቶችም መዟዟር ጀመሩ። ሁኔታዎች ለሚስጥራዊ እንቅስቃሴ ስላላመቹ በተለይ ከላይ በህዋስ የተዘጋጁ ግለሰቦች ዋና ዋናዎቹ በተከታታይ ማለትም ፍቅረ ሥላሴ፣ ግርማ ዘለቀ፣ አየለ ኃይሌ፣ ደጀኔ ደምሴ፣ አበራ ከበደ፣ ቢላል ዳዲና ሌሎችም በበቀለ ሞላ ቡና ቤት ደብረ ዘይት ከተማ ከደህንነትና ባለሥልጣኖች ጥርጣሬ እንዲሁም ከቤተሰብና ለወሬ አመቺ ከሆነ ሁኔታ በተሰወረ መንገድ የቼዝ ጨዋታ ውድድር ቡድን በሚል ሽፋን መገናኛ ፈጠሩ። በቀለ ሞላ ቡና ቤት እየተሰባሰቡ ቋሚ የህቡዕ ፕሮግራም ተጀመረ። የሆቴሉን የቀኝ ክንፍ የጓዳ ክፍል የስውር ስብሰባ መድረክ አደረጉት። በቼዝ ውድድር ስም ገቢ ስላስገኘና በርካታ ባልደረቦችም ቢራና ምግብ እንዲሁም ተዛማጅ ግዢ ስለሚያደርጉና ገበያው ስለደራና ከቡና ቤቱ አስተዳዳሪ ጋርም ስለተቀራረቡ አላስቸገረም። ባልታየና ባልታሰበ ፍጥነትና መጠን ግራ ዘመም ጽሑፍና በራሪ ማስታወሻ በከተማው ሳይቀር መበራከት ጀመረ። በአየር ኃይሉ የደህንነት ኃላፊዎች ማለትም በኮሎኔል ጸጋዬ ገብረ ጻዲቅና በኮሎኔል ጥላዬ ብስራት የቅርብ ክትትል አማካኝነት የመረጃ አባላት ሰፊ ክትትልና ልዩ ማጥላትና የመረጃ ትኩረት በስውር ቡድኖች ላይ እንዲደረግ ተወስኖ ለተወሰኑ ስታፎች በእዙ ማዕከል ውይይት አደረጉ። በወቅቱ የሥራዬ አጋጣሚ የሰማሁትን የአደጋውን ማየልና ሁኔታዎች የደረሱበትን አስፈሪ ደረጃ የደህንነት ቢሮውን እንዳጠናው ተረዳሁ። ወዳጄን በግል በማግኘት ስለ ሁኔታው መክፋትና ያለውን የደህንነት ስጋት አስረዳሁት። አካባቢውን ሲያጣራ ክትትሉ ጥብቅ የሆነበትና በየዕለቱ በማያውቃቸው ሰዎች የመሳደዱ አደጋ አስጨነቀውና ወደ አስመራ አየር ምድብ ዝውውር ይጠይቃል። ሁኔታው በሚስጥር ተይዞ ያልተነገራቸውና ባህሪውን የሚወዱት ጀነራል አበበ ወልደ ማርያም በሥራውም ጎበዝና በጠባዩም ሸጋ ከመሆኑም የተነሳ አስቸጋሪ የግል ጉዳይ እንደገጠመው ስለነገራቸውና ዝውውሩን ሲጠይቃቸው አስመራ አየር ምድብ በአስቸኳይ እንዲመደብ አደረጉት። የደህንነቱ ክፍል ኃላፊዎችም መራቁ ይበጅ ስለመሰላቸው መዛወሩን ለጊዜው ወደዱት። የደብረ ዘይቱን የሐረር ሜዳ ህዋሳት ግርማ ዘለቀ እንዲያንቀሳቅስ በሚስጥር ወሰኑ። በተለይ ደጀኔ ደምሴ፣ አየለ ኃይሌ፣ ጌታቸው ገብረየስ፣ ቢላል ዳዲ ፍርሃት ጨርሶ የማያውቃቸው ስለነበሩና የሚተዋወቁ መሪዎች በመሆናቸው የእንቅስቃሴውን አነሳሾች እያበረከቱ ቀጠሉ። በሁለተኛው አየር ምድብ የሁኔታዎች መባባስ። በአስመራ ሁለተኛው አየር ምድብ ፍቅረ ሥላሴ ከጓደኛውና የኮርስ ባልደረባው ከመቶ አለቃ በፍቃዱ ወልደ ማርያም ጋርጠው ጋር አየር ምድብ ውስጥ ያላገቡ መኮንኖች መኖሪያ ሰፈር አንድ ክፍል ይኖሩ ጀመረ። በፈቃዱ ደፋርና በግራ ክንፍ እንቅስቃሴ ተግባር ውስጥ ከዩኒቨርሲቲ ጀምሮ የእጩ መኮንኖች ኮርስ ባልደረባው የነበረና በዓላማ ስለተገናኙ ይተማመናሉ። ስለዚህ አብሮ ለመስራት ቀለላቸው። ከዚህም በላይ ከሕፃንነት ጀምሮ ቀዳማዊ ኃይለ ሥላሴ ዘንድ በመቅረብ ዲስኩር በማሰማት የሚታወቅና በቢሾፍቱ አጼ ልብነ ድንግል ወናግ ሰገድ ትምህርት ቤት በአነሳሽነት አለብላቢት ይባል የነበረውን leading aircraftman አያሌው መንገሻን በማሳመን ቅራኔና ብሶት በሰራዊት ውስጥ በስውር እንዲራገብ አደረጉ። በ1966 ዓመተ ምህረት በአስመራ የአየር ኃይሉን ሰራዊት አነሳሱት፣ አመሱት። በወቅቱ የአየር ምድቡ አዛዥ የነበሩት ጀነራል ዮሐንስ ወልደ ማርያምን ራሳቸውን አዞሯቸው። አዛዡ የሁለተኛው አየር ምድብን ሰራዊት ብሶት ጋብ ለማድረግ ስላስቸገራቸው የውስጥ ለውስጥ እንቅስቃሴውን መባባስ የሚመራው ፍቅረ ሥላሴ መሆኑን ለዋናው መስሪያ ቤትና ለደህንነት አሳወቁ። ደህንነቱም ለጊዜው በቁጥጥር ስር ማዋል ሁኔታ ስለሚያባብስ አመች ሁኔታ ይጠባበቁ ጀመረ። የአመፅ ማነሳሻና የእንቅስቃሴ መለኮሻ የአብዮታዊ ሁኔታ የተባለውን የግራ ዘመም ቲዮሪ በተከተለ መንገድ ሰራዊቱን ለማነሳሳት የሚረዳ የተጋነነ ጽሑፍ አዘጋጅተው በሰራዊቱ ውስጥ በተኑ። የተበተነው ጽሑፍ ከሚያትታቸው ዋና ዋናዎቹ ነጥቦችም የመጀመሪያው፣ በምጽዋ የሥራ ስምሪት ሲደረግ አብራሪ ለሆኑ የበረዶ መግዣ ይፈቀዳል። በራሪ ላልሆኑ መኮንኖችና የበታች ሹሞች ግን መቃጠልና ጉስቁልና እንደ ባዕድ ልጆች ዕጣቸው ሆነ የሚል አብራሪ የሆኑና አብራሪ ያልሆኑ መኮንኖችን ሆን ተብሎ ለማለያየትና አብዮታዊ ሁኔታ ብቻ ለመፍጠር የተተረበ ማነሳሻ ተፈጠረ። ሁለተኛው፣ አንድ አብራሪ ያልሆነ መኮንን ወይም የበታች ሹም በትምህርቱ ከፍተኛ ደረጃ ቢኖረውም አብራሪ የሆነ መኮንን 10 ዓመት በኋላ ተወልዶና ሥራ ጀምሮ በማዕረግም ሆነ በደሞዝ ሻለቃ ሲደርሱ ከ250 ብር በላይ ይበልጠዋል የሚል የማጋነኛ ነጥብ ተጨመረ። ሦስተኛ ነጥብ፣ አየር ኃይልን የማዘዝ ዘመቻን የመምራት ዕድል የበራሪ መኮንኖች ብቻ እንጂ በራሪ ያልሆኑ መኮንኖች የማይሰጣቸው ዕድል ነው በማለት ይህ የሚሆንበትን ምክንያት በዝርዝር ቢያውቁም ለሰራዊቱ ማነሳሻ ተጠቀሙበት። አራተኛ፣ የበረራ አበልና የሕይወት ዋስትና ለበራሪዎች ሲፈቀድ የማይበሩ ግን በምንም አይነት አደገኛ ሥራ ላይ ቢሰማሩ አበል ወይም አነስተኛ ዋስትና የላቸውም የተሰኘና ሌላም ሌላም ያልተያያዘና ለማነሳሻ ሆነ ብለው አቅርበው ሰራዊቱን እንዳለ ያናውጡታል። ይህንንም በመድረክ ፍቅረ ሥላሴ ለአስመራው ሰራዊት አንብቦ ሰራዊቱን በሙሉ እንዲበጠበጥ ያደርጋሉ። መድረኩም የተፈጠረው በኳስ ጨዋታና በሌላ የስፖርት ስብሰባ ሰበብ ተደርጎ ነበር። በዚያ መካከል አጅበውት ወጥቶ ነው በድንገት ይሄንን ያነበበው። በዚሁ ሰራዊቱ ነውጥ ውስጥ ይገባና ጀነራሉ ማስቆም ያቅታቸዋል። ወዲያው ከአስመራ ሰራዊት ወክለነዋል በማለት ሰራዊቱን አጯጩኸው ደብረ ዘይት ቀድሞ ሁኔታው ከደረሰው ግርማ ዘለቀ ጋር ለማቀናጀት ይመጣል። ደብረ ዘይት ሲደርስም በራሪ ያልሆኑ መኮንኖችንና የበታች ሹሞችን ብቻ ብሶት ስላለባቸው ስብሰባ እንዲፈቀድ ሰራዊቱን አነሳስተው አዛዡን በማስጨነቅ የሲኒማ አዳራሽ ለስብሰባ እንዲፈቀድ ይጠይቃሉ። በዚያን ጊዜ አየር ኃይል ውስጥ ደብረ ዘይትም ሆነ አስመራ ወይም ድሬዳዋ የተቀናጀ ቀውስና ረብሻ ተፈጥሮ አዛዦችን ማሰቃየት ተጀምሯል። ይሄ ስብሰባ እንዲፈቀድና በወቅቱ የአየር ኃይል የደህንነት ሹም የነበሩት ኮሎኔል ወርቁ ከበደ በራሪ ያልሆኑ ከፍተኛ መኮንን ስለነበሩ ሲኒማ ቤት ለተሰበሰበ ሰራዊት ይሄን እንዲያነቡ ብለው ያሳምኗቸዋል። ጀነራል አበራን ቀደም ሲል እነ ግርማ በአመፅ አውከዋቸው ወደ አዲስ አበባ ሄደው ስላልተመለሱ ተተክተው የአየር ኃይሉ አዛዥ የሆኑትን ጀነራል አሰፋ ገብረ እዝጊን ሰራዊቱን አነሳስተውባቸውና አውከዋቸው ሲኒማ አዳራሹን ለስብሰባ እንዲፈቅዱ ያደርጓቸዋል። ፍቅረ ሥላሴ ያመጣውን ደብዳቤ ኮሎኔል ወርቁ ከበደ በራሪ ላልሆኑ አባላት በሙሉ ያነባሉ። ስብሰባውን እኔም ገብቼ በቦታው የሆነውን ሁሉንም አይቻለሁ፣ ሰምቻለሁ። በዚህ የተነሳ የሰራዊቱ መንፈስ ይብስ ይደፈርሳል። ዓላማው በእርግጥ የአየር ኃይሉን ሰራዊት ለማለያየት ሳይሆን ነባራዊ ሁኔታ ተጠቅሞ አየር ኃይሉን ለማነሳሳት የተደረገ ቢሆንም ሰራዊቱን አስመርሮ አናወጠው። ወዲያው በበታች ሹማምንቶች ክበብም ግርማ ዘለቀ ቅስቀሳ እንዲያደርግና ጌታቸው ገብረየስ፣ ማስተር ቴክኒሻን አየለ ኃይሌ፣ ማስተር ቴክኒሻን ደጀኔ ደምሴ ግንባር ቀደም በመሆን በበታች ሹማምንቶች ክበብ ስብሰባና የቢንጎ ምሽት ወይንም ሌላ ሌላ ዝግጅት አለ በማለት ሰራዊቱ ስለተነሳሳ በሙሉ እንዲሸበር አደረጉት። ከዚያም ሌላ የተዘጋጀ ወረቀት የበታች ሹሙን ለማሳመጽ አነበቡ። የዚህ ቅስቀሳ መልእክት አበይት ነጥቦች፦ የአየር ኃይል የበታች ሹማምንቶች ክበብ በባለሥልጣኖች ይመዘበራል። የበታች ሹማምንቶች ክበብ የመጸዳጃ ቤትና የመኝታ ቤት መጸዳጃ ክፍል በቂ ንጽሕና ወረቀት አይቀርብም። የምግብ አበሉ በሚፈቅደው መጠን ተመጣጣኝና ጣዕም ያለው ምግብ ለሰራዊቱ አይዘጋጅም። የበታች ሹማምንቱ እድገትና ደሞዝ ትኩረት አይደረግበትም። የሥራ መልቀቂያና ሌላ የሥራ ዕድል ከውጭ ሲገኝ የትብብር ማጣት የበታች ሹሙን አጎሳቁሎታል። የአየር ኃይል መሪዎች በሥልጣን እየባለጉና በሀብት እየበለጸጉ ነው። ለምሳሌ መቂ ያለው የአዛዡ እርሻ ያሳያል የሚሉት ዋና ነጥቦች ነበሩ። በተለይ በ1959 ዓመተ ምህረት የ aircraftman ቅጥሮች ላይ የዲሲፕሊን ጉድለት አሳይተዋል ተብሎ በአንደኛው አየር ምድብ አዛዥ ትዕዛዝ በወቅቱ የአየር ኃይል ወታደር ፖሊስ አዛዥ በነበሩት ኮሎኔል ታደሰ ሁንዴ አማካኝነት በእሳት አደጋ ውሃ የተፈጸመውን የተለመደ የዲሲፕሊን ጉድለት ቅጣት መብታችንን ለማስከበር ስላመፅን ተደብድበናል ወደሚል ቁርሾ ለውጠውት በማነሳሻነት በመጠቀም እንደ ተጨማሪ ነጥብ አቀረቡት። የሰራዊቱን ዐመፅ ለማብረድ በማይቻል ሁኔታ ተቀሰቀሰ። በአጠቃላይ መምሪያው፣ በበረራ መስመር፣ በተለያዩ የሥራ ቦታዎች፣ በመኖሪያ ሰፈር እንዳለ ተነሳሳ። ከዚህም በላይ በደብረ ዘይት ከተማ የወጣት ወንዶች ክርስቲያን ማኅበር ወበክማ አቋቁማለሁ በማለት በደብዳቤ ፈቃድ ጠይቆ ስለተዘጋጀ ወጣቱንና ተማሪውን ቀደም ብሎ በማነሳሳት ላይ የነበረው ማስተር ቴክኒሻን ጌታቸው ገብረየስ ነገሩን ይበልጥ ማባባሱን ጀመረ። ይህ ሁኔታ ከአቅም በላይ ከመሆኑም በፊት ቀደም አድርገው ሜጀር ጀነራል አበራ ወልደ ማርያም የተሰበሰበውን ሰራዊት በሲኒማ ቤቱ ደጃፍ ቢማልዱም ቢያስረዱም አልሆን ብለው ሄደዋል። ጀነራል አበራ ቀና፣ ደግ ሰውና ቀጥ ያሉ መሪ ስለነበሩ ሰራዊቱን እንደተነሳሳ ሲያነጋግሩት በግልጽ ሥራዬን ሳላጓድል የለፋሁትን መቃወሙስ ምን ይጠቅማችኋል? ልጆቼ ወደ ሥራችሁ ተመለሱ። ጥያቄያችሁን በሙሉ ለበላይ አቀርባለሁ። ፍጻሜም እስኪያገኝ የቻልኩትን አደርጋለሁ። በእኔም በኩል አጠፋህ የምትሉት ነገር ካለ አስተካክላለሁ። አየር ኃይሉ የእውቀትና የውጤት አርማ እንጂ የረብሻና ያለመደማመጥ ሁካታ ቤት አይደለም። ባካችሁ አድምጡኝ ቢሉም ጆሮ የሚሰጣቸው ጠፍቶ ነበር የተባረሩት። አመፁ ግፊትና ብርታት አግኝቶ በተለይም የበታቹም በመባል የሚታወቀው ሰፊው አባል ቀውሱን አፋፋመው። አየር ኃይል ጥያቄውን ከኢኮኖሚ ወደ ፖለቲካ በመለወጥ ይባስ ብሎ የሕዝቡን፣ የታክሲ ነጂውንና የተማሪውን ጥያቄ ወደ ማስቀደም ጥያቄውን አሸጋግሮ የኢትዮጵያ ሕዝብ አስተዳደራዊ በደል ስለጎደለው ሥርዓቱ ይለወጥ፣ የአጼው መንግሥት በዲሞክራሲያዊ መንግሥት ይተካ፣ መሬት ላራሹ ይሁን፣ እንዲሁም የአየር ኃይሉ ችግር ከሕዝቡ ችግር ስለማይለይ የሕዝቡ ችግር ካልተፈታ ወደ ሥራችን አንመለስም የሚል ጥያቄ በአቀነባባሪዎቹ እየተከለሰ ዋናው የአየር ኃይሉ ጥያቄ ሆነና ቁጭ አለ። አየር ኃይል በነውጥ ተደበላለቀ። አማጽያኑ ከዚያም አልፈው የአየር ወለድ ሰራዊትንም በ50 አለቃ አርአያ ፋንቱ አማካኝነት ለመቅረብ ቻሉ። 50 አለቃ አርአያ ፋንቱ ይሠራ የነበረው የአየር ወለዱ የጥገና ክፍል ኃላፊ ሆኖ ነበረ። በአየር ኃይሉ በኩልም የእንቅስቃሴው የህዋስ አባል የነበረው የ leading aircraftman ፋንታዬ ግደይ የአየር ኃይል የመኪና ጥገናና በጠቅላላ አገልግሎት ውስጥ በኃላፊነት ይሠራ የነበረ ደፋር፣ ጥሩና ታዋቂ ሰው፣ የአርአያ ፋንቱ የቅርብ ጓደኛና በሥራም የሚገናኙ ስለነበረ ሁኔታው አመች ሆነላቸው። ስለዚህ በፋንታዬ ግደይ አማካኝነት አርአያ ፋንቱ አመፁን እንዲቀላቀልና አየር ወለዱን እንዲያነሳሳ ተደረገ። አርአያ ፋንቱ የአስተዳደር ኃላፊውን ሻምበል አቢኑርን አስተባበረ። የአየር ወለድ ሰራዊትም በተጀመረው ጠቅላላ አመፅ ውስጥ ገባ። ይባስም ብሎ የአየር ወለዱ አዛዥ ኮሎኔል ዓለም ዘውድ አመፁን እንዲደግፉ ተደረገ። የአምሳ አለቃ አባተ መርጊያም አስተባባሪ ሆነ። ተሾመ ተስፋዬ፣ ቲቲና ሌሎችም ሰራዊቱን አሳምረው አስተባበሩ። በዚህ ወቅት የአየር ኃይል ውስጥ እንቅስቃሴው ማየሉን እንደተረዱ የአዲስ አበባ ዩኒቨርሲቲ አስተማሪ የሆኑ እነ ዶክተር አሰፋ መድህኔና ዶክተር ሰናይ ልኬም ወደ አየር ኃይል መመላለሱን፣ ከሰራዊቱ አባላት ጋር መገናኘትና አድማውን መርዳቱን ይበልጥ በመመላለስ ገፉበት። የፍቅረ ሥላሴ አብሮ አደግና ወዳጅ የነበረ እንዲሁም ከዶክተር ሰናይ ልኬ በቤተ ዘመድ የሚተዋወቅ መቶ አለቃ በህቡዕ የተቋቋመ ኮሚቴ በአየር ኃይል መኖሩን ስለደረሰበት ለዶክተር ሰናይ ልኬ አስረዳው። አየር ኃይል ይዞት በመምጣትም ከህቡዕ መሪዎች ጋር በሚስጥር አገናኘው።
ዶክተር ሰናይ ከደብረ ዘይት ወንጌላዊ ኮሌጅ ሚስዮን የሁለተኛ ደረጃ የተመረቀና ወደ ደብረ ዘይቱ የእርሻ ምርምር ጣቢያ በሥራ ምክንያት ይመላለስ ስለነበረ አካባቢውን በሚገባ ያውቃል። በዚህ መሠረት የነ ዶክተር ሰናይ ዋና ዓላማ ለትግሉ እርዳታ ማቅረብ እንደሚችሉና ደብረ ዘይት በእንግዳ አስተማሪነት ሰበብ በዚያችው ጊዜ ኮሎኔል ጸጋዬ መሻሻ ጋር ቀርበው ወደ አየር ኃይሉ አካባቢ በመመላለስ በአየር ኃይሉ ትግል ውስጥ መቃረብ ሞከሩ። በዚህም ዶክተር ሰናይ ከትግሉ መሪዎች ጋር በመገናኘት ለወደፊት በጋራና አብሮ ለመስራት በሱም ዙሪያ የተሰበሰበ ኃይል ስላለ ግንኙነት እንዲፈጠርና በአየር ኃይሉ በተመሠረተው የድርጅታዊ ህዋስ ውስጥ ገብተን አብረን እናጥና ብሎ ጠየቀ። እሱ የተሰባሰበ ኃይል ሲል ያኔ በግልጽ ባያወጣውም የራሱ ድርጅት የሆነውን ወዝሊግን ማለቱ ነበረ። የአየር ኃይሉ የትግል አንቀሳቃሾች በሁኔታው ላይ ተማከሩ። ከዶክተሩ ጋር እንስራ የሚለውን ሐሳብ የደገፉ ቢኖሩም በተለይ መቶ አለቃ ፍቅረ ሥላሴ ወግደረስ ከአስመራ መጥቶ ስለነበረ ማስተር ቴክኒሻን ግርማ ዘለቀ፣ ደጀኔ ደምሴና አየለ ኃይሌን አስተባብሮ የሰናይን ፍላጎትና ከእነርሱ ጋር የመቃረብ ዘዴን ተቃወሙ። ፍቅረ ሥላሴ ለዶክተሩ ለጊዜው የአየር ኃይሉን እንቅስቃሴ ከውጭ በሐሳብ ከመርዳትና በንባባዊ ጽሑፍ ከሚደረግ ትብብር በስተቀር ማንም ሰው ሰራዊት ውስጥ እንዲገባ አናመቻችም አለው። ዶክተር ሰናይ ግን በዚህ ሐሳብ ተስፋ አልቆረጠም። ዓላማው በመቀራረብ ሰበብ እግሩን አንድ የአየር ኃይል በማስገባት በስውር የራሱን ድርጅት ለመፍጠር በመሆኑ የቅርብ ወዳጆቹን በመጠቀምና ከሌሎችም ጋር በመተዋወቅ አየር ኃይል ውስጥ ያሉ ግለሰቦችን በህቡዕ ለማደራጀት ወሰነ። የራሱን ሐሳብ በልቡ አቆይቶ ላልተስማሙት የአመፅ መሪዎች ከአዲስ አበባም ድጋፍ እንደሚያሰባስብና ከዩኒቨርሲቲው አካባቢ ድጋፍ ለአየር ኃይሉ ትግል እንደሚያሰባስብ ነግሮ በውስጥ በስውር ሥራውን ቀጠለ። በተለይ ካራቴ በማስተማር ሳቢያ ከሻምበል ስዩም ዓለሙ ጋር ቀድሞ በተጠቀሰው መቶ አለቃ አማካኝነት ተዋውቆ የጠበቀ ግንኙነት ፈጠረና በድርጅት መለመለው። አያይዞም በስዩም እርዳታ መቶ አለቃ ግርማ ወርቅ አገኘሁን፣ ጁቴክ ጌታቸው፣ Leading Craftman ደመቀን፣ አበባ አረጋን፣ ግርማ ዘለቀን፣ ሽፈራው ሮቢንና ሌሎችንም የድርጅት አባል ማድረጉ በክስተቱ ወቅት ተሰማ። የኋላ ኋላ ሻምበል ስዩም ዓለሙ ጓደኛውና የኢህአፓ አባል የነበረውን ሻምበል ሽታዬ ደስታን ከኢህአፓ አባልነት ወደ ወዝሊግ አባልነትና የድርጅት አመራር እንዲገባ እንዳደረገውም ታወቀ። ይሄ ሁሉ ይፋ የሆነው ቆይቶ የወዝሊጉ አመራር ሲሰነጣጠቅ በወጣ ዝርዝር ነበረ። በዚህኑ ጊዜ ሽታዬ ደስታም በወዛደር ሊግ አመራር አድርጎ የሥራ አስፈጻሚ አካል ሆነ። በአብዮታዊ ሰደድም የሥራ አመራር የወዝሊግ አባልነቱን ሳያሳውቅ ደብቆና ተመሳስሎ ገባ። ምክንያቱም ወደ ሶቪየት ኅብረት መጀመሪያ ለትምህርት ከተላኩ የደርግ አባላት ጋር ለፖለቲካ ትምህርት ሄዶ የነበረና እዚያ የነበሩትን የደርግ አባላትን የሚያውቅ የፖለቲካ ትምህርትም የተማረ ስለነበረ በአየር ኃይሉ የፖለቲካ ኃላፊና የደርግ አመራር አባል ስዩም ዓለሙ አማካኝነትም ቀረብ ስላለ በደርጉ ሊቀመንበርና በፖለቲካ ኃላፊዎች ሊግና ኢህአፓነቱ ሳይታወቅ አባል እንዲሆን ተጠይቆ የሌላ ድርጅት አባል መሆኑን ሳያሳውቅ የሰደድም የአመራር አባል እስከ መሆን ደረሰ። ወደ አየር ኃይሉ እንቅስቃሴ ስንመለስ ፍቅረ ሥላሴ ወደ ተመደበበት የሥራ ክፍሉ ወደ ሁለተኛው አየር ምድብ በአስቸኳይ ተመለሰ። ዓላማውም እሱና ባልደረቦቹ ከሌላው የሰራዊት አባላት ጋር ግንኙነት ቢያደርጉና በአስመራና በአካባቢው ሥራ እንዲሰሩ እዚያም ሆነው የአየር ኃይሉን ዐመፅ እንዲያባብሱ ለማስቻል ነበረ።
Senior technician ጌታቸው ገብረየስ በሬዲዮ ኦፕሬተር ኃላፊነት በሚሠራበት ወቅት የሚያውቃቸውን የበታች ሹማምንትንና ያፈሯቸውን ወዳጅ አባላት ግንኙነት እያደረገ ነገሌ ቦረናን ስለሚያውቅ በሬዲዮና በቴሌግራም ግንኙነት እያደረገ መነሳሳት ላይ ካለው ሰራዊት ጋር የአየር ኃይሉን እንቅስቃሴ ያስተባብር ጀመረ። ንጉሠ ነገሥቱ የጦሩን አባላት የአየር ኃይሉንም ጭምር መነሳሳትን ለማብረድና ለማባበል ወትሮ ከሚያደርጉት ለየት ባለ ሁኔታ በዚያን የዓመፅ ወቅትና ዓመት በቤተ መንግሥት በተደረገው ግብር ላይ አየር ኃይሉንም ሌላውንም ሰራዊት በግብዣ ጠሩ። በግብዣውም ላይ ሁለት አውቶቡስ የአየር ኃይል ሰራዊት አባላት ለግብር እንዲመጡ ነበር የታዘዘው። ይሁን እንጂ ከአየር ኃይሉ ማንም ሊሄድ ስላልፈለገ በግዳጅ ለግብር እንዲሄዱ ከታዘዙት የተወሰኑ ሰራዊት አባላት መካከል አንዱ እኔ ነበርኩኝ። ግርማ ዘለቀም እንዲሁ ታዞ ግብሩ ላይ አብረን ተገኝተናል። ከግብሩም ተመልሰን ስንመጣ በአየር ኃይል ልዩ ዝግጅት አድርገው ኖሮ እኔና ግርማ ዘለቀ ከአውቶቡስ ወርደን አንድ አካባቢ ወደነበረው ቤታችን ስናመራ ነገ ሥራ እንዳትመጣ ከቤት ሳትወጣ ተቀመጥ፣ የሚደረግ ከባድ ነገር ስላለ መስሪያ ቤት እንዳትገኝ አለኝ። እኔም እንዲያብራራ ስጠይቀው ከበድ ያለና አስቸጋሪ ስለነበረ ጫፉንም መናገር ስላልፈለገ እኔም ከጓደኞቼ መለየቱ ደስ ስላላለኝ ሲነጋ ከሰራዊቱ መቀላቀሉን መረጥኩኝ። ለካስ በዚያን ወቅት የአየር ኃይል ቴክኒሻኖችና የበታች ሹሞች መኮንኖችን ለማሰር ዝግጅት አድርገው ኖሯል። ብዙዎችም በኦክሲያሲትሊን እሳት ከአየር ኃይል መሳሪያ ያለበትን መጋዘን ቅርቃር እየቆረጡ መሳሪያውን አውጥተው ታጠቁ። የአየር ኃይሉም ሰራዊት በተመሳሳይ ሁኔታ መሳሪያውን አውጥቶ ታጠቀ። ይሄን ካደረጉ በኋላ ከምክትል መቶ አለቃ ጀምሮ እስከ ላይኛው ማዕረግ ያሉትን መኮንኖች ከየቤታቸው ከሥራ ቦታና ካሉበት ሁሉ በሙሉ ሰብስበው አስረው አሳደሩ። ሌሊቱንም ከመኮንኖች መኖሪያ ደብረ ዘይት ካገቡትም ካላገቡትም ሰፈርና በከፍተኛ ሹሞቹ መኖሪያ በአንዳንዱ በራፍ የሚበተን ጽሑፍ ተዘጋጅቶ በሻለቃ ሸዋሰገድ ካሳ ሰውነት ላይ የታሰረና በጃኬት ተሸፍኖ ተሰራጭቶ መሬቱን የወረቀት ጨረቃ አስመስሎ ታደረ። መቶ አለቃ ሰለሞን በሻህ የ101ኛ ትምህርት ምድብና ጠቅላይ መምሪያውን አካባቢ ሌሊቱን በወረቀት አጥለቀለቀው። በ leading aircraftman ደጀኔ ደምሴ አማካኝነት ደግሞ የአንደኛውን አየር ምድብ ሰፈር የአውሮፕላን ጥገናና አገልግሎት እስከ አስተዳደር ሳይቀር አጥለቀለቁት። Master technician አየለ ኃይሌ እንደዚሁ የተቀሩትን ቦታ ሁሉ እየተቆጣጠረ ሸፈነው። የመኮንኖችና የበታች ሹሞችን ክበብ፣ የካዴቶችን ስፍራ እንደዚሁም ሌላውን ቦታ አንድም ሳይቀር አዳረሱ። በአየር ወለድም እንዲሁ በፋንታዬ ግዳይ አማካኝነት አርአያ ፋንቱና ተባባሪዎቹ በመገናኘት ወረቀቱ ተበተነ። አየር ኃይል ጠቅላይ መምሪያም ሆነ የምድቡ አስተዳደርና የደብረ ዘይት ከተማም በበራሪው ወረቀት ተሸፈነ። ቀደም ብሎ በሚስጥር ሎጂስቲክስ መምሪያ ውስጥ ከአስመራ እንደመጣ በመቶ አለቃ ፍቅረ ሥላሴ ተዘጋጅቶ በአቶ ይኩኖ አምላክ የሎጂስቲክሱ ጸሐፊ ሲቪል ሠራተኛ አማካኝነት በታይፕ የተዘጋጀው ወረቀት በየቦታው ተሰራጨ። የእንቅስቃሴውን ጉልበት እየጨመረና እየተጠናከረ ሄደ። የቅድመ የካቲት 1966 ዓመተ ምህረት ጥቂት ወራት በአየር ኃይል የታየ ሁኔታ ከስጋት አልፎ ለባለሥልጣናት በሽታ ሆነ። ጀነራል አበራ ወልደ ማርያም አዲስ አበባ ለስብሰባ እንደሄዱ ሳይመለሱ የተፈጠረው እምርታ የኃይለ ሥላሴን ካቢኔ አናጋው። በዚህ ሁኔታ ትግሉ ተበራቶ እግር አወጣ። ውድ የኢትዮ ሜዳ ቤተሰቦች፣ ከያለፍንበት መንገድ መጽሐፍ በምርጥ ገጾች የጀመርንላችሁ ታሪክ የዛሬው አብቅቷል። በቀጣይ ከመጽሐፉ ሌሎች ጉዳዮችን ይዘን እንመለሳለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብና አስተያየቶቻችሁንም እንድታጋሩን በአክብሮት እንጠይቃለን።